ማጀታችን ውስጥ አሸባሪ ገባ እንዴ?
ምንድን ነው የምትቀባጥሪው? የምን አሸባሪ ነው?
አልተከበብንም? እፎይ ልቤ እንዴት ተጨንቃ እንደነበር።
አሁን አንቺ ድማሚት እንኳን ቢፈነዳ ኮሽ ያለ ይመስልሻል? ይልቅ እስከምመለስ ድረስ ማጀት ውስጥ ምንም አይነት ኮሽታ እንዳይኖር።
የት ልትሄጂ ነው?
ጉዳይ አለብኝ። እስከምመለስ ድረስ ሰራተኞቹን በአይነ ቁራኛ ተከታተይልኝ። በተለይ ይህች ሚሚ የምትባለውን እንዳታምኛት። እግሬ ሲወጣ ጠብቃ ማጀቱን ታወድመዋለች።
እቺ ልጅ ግን መቼ ይሆን ሰው የምታምነው?
ስለ ኤልሳ መጥፎ ነገር መናገር አትችይም። በአይነ ቁራኛ እየተከታተልኩሽ ነው።
ደግሞ አይነ ቁራኛ ምን ማለት እንደሆነ ታውቂያለሽ?
እኔ ከቃሉ ምን አለኝ? የእኔ ስራ ያለቃዬን ትዕዛዝ መፈጸም ነው።
አይ ሞኝና ወረቀት። ደስታው በእናትህ ማኪያቶ ስራልኝ፣ ዛሬ ድብር ተጫጭኖኛል።
ሚሚ ማኪያቶ መጠጣት አትችይም።
ለምን?
ያለቃ ትዕዛዝ ነው።
አየሽ ሚሚ፣ እችን ለመሰለች ቆንጅዬ ምስኪን ጅል እንደዚህ አይነት ክፋት ማስተማር ምን አይነት አረመኔነት ነው?
ደስታው እንዳትሰራ።
እኔ ደግሞ ስራልኝ አልኩ። አንቺ ምን አገባሽ?
እንዳትሰራ።
ደስታው ስራልኝ።
ምን በደልኩ? ለራሳቸው መመራት የማይችሉ ደንባራዎችን መሪዎች አድርገህ ለምን ታስጨንቀኛለህ? ምን ብበድል ነው 80 አለቃ በላይ ላይ ሹም የምታሰቃየኝ እንዴ?
አንቺ ማን ስለሆንሽ ነው እኔ በምጠጣው ማኪያቶ ፈቃጅና ከልካይ ሆንሽው?
ጊዜ የማጀቱ አስተዳደር ስለሆንኩ ነዋ።
ዘንድሮ እዚች ቤት አልተኗኗርናትማ ከረምናታ።
ምን ተፈጥሮ ነው?
የሚነገር አይደለም።
ማለት?
አሁን ይሄ ምን ተብሎ ይነገራል? ውዲቱ የኤልሳ ቀኝ እጅ ነኝ አለች። አዎ የእሷን ፈለግ በመከተል ድሃ ልትበድል ፍርድ ልታጓድል ነው ተብሎ ይነገራል። ውዲቱ የኤልሳ መንትያ ነች። ጭምብሏን አወለቀች።
ስለኛዋ ውዲቱ አይደለም የምታወራው?
ተይ ሄርሜላ፣ ውዲቱ ሞኝና ብዬ ተሸውጄ ነበር። አሁን ገና ነው የነቃሁት። ለካ ጊዜ ሲሰጥ ሁሉም አስለቃሽ ነው።
የምን አስለቃሽ ነው?
ኧረ ሰው ተጨካክኗል። ኧረ ሰው ተጨካክኗል። ውዲቱ እኮ ሚሚን ማኪያቶ አላስጠጣም አለች። ሄርሜላ እስኪ ሶፍት ስጪኝ። ዘንድሮ እንደሆነ ሶፍት ይዤ ማልቀሱን አልስራዬ።
አልክስ የኔም ስራ ሶፍት ማቀበል ሆኗል። አይዞህ በደንብ አልቅስና ይውጣል።
ሰላም የኔ ጌታ፣ ምን ይምጣልህ? የሚበላ የሚጠጣ?
አንድ ቅቅል አንጭልኝ።
ይቅርታ፣ እንደዛ የሚባል ትዕዛዝ የለንም እዚህ ቤት። አንድ ቅቅል ሳይሆን አንድ ምግብ ብለህ ነው ማዘዝ የምትችለው።
አልገባኝም።
ምን ችግር አለው? እኔ አስረዳሃለሁ። ይኸውልህ እዚህ ማጀት ውስጥ ለ customer ምግቡ surprise ነው፣ እኛ ነን የምንመርጥልህ።
ኧረ እባክሽ፣ እኔ የምበላውን አንቺ ትመርጭልኛለሽ?
በትክክል።
በይ ቅቅሉን አፍጥነሽ አምጪልኝ።
አልተግባባንም መሰለኝ።
አንቺም እኔን አልገባሽኝም።
የምነግርህን ነገር ልቦናን ከፍተህ ብታዳምጠኝ ኖሮ እኮ ይገባህ ነበር።
ማን እንደሆንኩ ባወቅሽ ሰዓት መግቢያው ነው የሚጠብሽ።
በእውነት አይጠበኝም። እዚህ ማጀት ውስጥ customer ንጉስ እንዲሆን ጸባዩ እንጂ የኋላ ታሪኩ ዋጋ የለውም።
በይ አንድ ምግብ አምጪልኝ።
አለም፣ አንድ ምግብ ለአንድ ጥጋበኛ።
ደስታው፣ እስኪ ቡና ስራልኝ።
እንዳትሰራ።
ውዲቱ፣ እሷ ማለት ቴጌ ናት፣ ባለቤቷ።
ሰላም ነው ውዲቱ?
ሰላም ነው ቴጌ። ከደከምሽ ቤት ሄደሽ እረፍት አድርጊ። ለድካም ቡና አይደለም መድኃኒቱ፣ በቂ እረፍት ማድረግ ነው።
እሺ፣ አንድ ሲኒ ቡና ልጠጣና ቤት ሄጄ አርፋለሁ።
እኮ እመቤት ውዲቱ፣ ቡናውን ልስራላት?
አዎ፣ ትጠጣና ሄዳ ትረፍ።
ውይ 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 ውይ! እስኪ አረፍ። እኔ እንደዚህ እንደ ፎጣ ጥፍጥፍ ልበልሽ።
ማታ ማሳጅ ታደርገኛለህ። ሰውነቴ ድቅቅ ብሏል።
መቼስ እንደዚህ ሰካራም የረገጠው ጣሳ መስለሽ እያየሁሽ ዝም አይደለሽ።
እና እንሂድ።
አይ፣ ዛሬ የደሞዝ ቀን ነው። ደሞዝ ሳልቀበል ከዚች ቤት ንቅንቅ አይደለም።
Yes፣ ዛሬ ደሞዝ ቀን ነዋ። እና የት ወስደህ ነው የምታዝናናኝ?
ያው አሪፍ ራት ጋብዝሽና ቆንጆ የጥንዶች ምሽት እናሳልፋለን።
Baby ዬ እኮ romantic ነህ።
ታዲያስ ለነ ሮሚዮ፣ ለነ በዛብህ፣ ለነ ቴዲ ሁላ ሳይቀር እኮ ፍቅር ያስተማርኳቸው እኔ ነኝ።
ማለት ቴዲንም አንተ ነህ ፍቅር ያስተማርከው?
አዎ፣ ይገርምሻል። ወዳጆቼ ሮሚዮና በዛብህ ዛሬ በህይወት ባይኖሩ የማፍቀር ህልማቸውን ቴዲን አስተምሬ እሱ እንዲኖርላቸው አድርጌያለሁ። በዚህም ነፍሳቸው ሰላም አግኝቷል።
Baby ዬ፣ ቴዲንም አንተ አስተምሮና ኤልሳ ላይ ሙጫ የሆነባት።
አዎ፣ አይ ቴዲ።
Babe ግን በነካ እጅ ለምን ኤልሳንም አታስተምራትም? እሷም ቴዲን ታፈቅርና እንደኔና እንዳንተ ምርጥ couple ይሆናሉ።
አይ፣ ኤልሳ ለዚህ አይነት ነገር አልተፈጠረችም። ለኤልሳ ማስተማር ትርፉ ድካም ነው። ደግሞ
ደስታው፣ አንድ ቡና።
ተመልከች የፍቅራችንን ኃያልነት።
እንዴት?
ምቀኛችን መብዛቱ ነዋ። Baby፣ አንቺና እኔ ምቀኛችን እንደ አሽን እየፈሉ ፍቅራችን ደግሞ እንደ አለት እየጠነከረ ነው የሚሄደው።
ደስ ሲል።
ሉላ፣ ደስ አይል። አንተ ደግሞ ትዕዛዙን አፍጥንልኝ። ፍቅር ፍቅር እያልክ አትጃጃልብኝ።
ቆይ አንቺ እኛ ለተፋቀር ነው ምንድን ነው ፊትሽ የሚቀለው? አትዋደዱ አትፋቀሩ ነው እንዴ? Baby፣ እንደዚህ ይባላል?
ይቅርታ ሉላ፣ እዚህ ማጀት እየመጣሽ ደስታውን ስራ አታስፈጁ። ደስታው አንቺን ካየ ስራ አይሰራም።
ጠርቶኝ እኮ ነው የመጣሁት።
ቢጠራሽም መምጣት የለብሽ።
እኔ እኮ ቤተሰብ ነኝ።
ቤተሰብ ስራ ነው ብላለች ኤልሳ።
ኤልሳ ናት ሉላ እንዳትመጣ ያለች?
አዎ። አይ፣ እኔ ነኝ ያልኩሽ። አልሰማሽም እንዴ? ኤልሳ እኮ ሾመችኝ።
ምን ብላ?
እሷ እስክትመለስ ድረስ የእሷን ስራ እኔ እንድሰራ ነው።
እኮ። አሁን ስታወራኝ የነበረችው ኤልሳ እንደሆነች ገምቼ ነበር።
አይ፣ ሳውራሽ የነበርኩትማ እኔ ነኝ።
ምን ይጨመር?
ምን ይጨመር ስትይ እኮ ለ customer ፍላጎት የምትጨነቂ ነው የሚመስለው። የማታደርጉትን ነገር ለምን ትጠይቂያለሽ?
እሱማ ግድ ነው። ምን ጎደለ ብሎ መጠየቅ ባህላችን ነው።
ምንም አያስፈልግም።
እሺ፣ መልካም ማዕድ። አቤት።
ሂሳብ ስንት ነው?
100 ብር።
ደረሰኝ ሰጪ?
የለን። ደረሰኝ የለንም።
ከገቢዎች ነው የመጣሁት።
ጥሩ ነው። እና ስራ ቆንጆ ነው። ከገቢዎች እና ምን ይምጣልህ? ቅቅል፣ ጥብስ ወይስ ዱለት?
አይ፣ በእናንተ ምርጫ የመጣልኝ ምግብ ተመችቶኛል።
ውይ አይ፣ ይሄማ የተሳሳተ ትዕዛዝ ነው።
እኔ እንደ ንጉሥ ለመስተናገድ የኋላ ታሪኬ ዋጋ እንደሌለው ነግረሽኝ ነበር ልበል?
አትበል እንዴ! የኋላ ታሪክማ በጣም ወሳኝ ነገር ነው። የኋላው ከሌለ የለም የፊቱ ይባል አይደለ? ባይገርምህ የሰው ልጅ የመጣበትን ታሪክ ከረሳ ወደፊት የሚሰራው ታሪክ የለውም። ስኬትም ሆነ ውድቀት ዋናው መሰረቱ የኋላ ታሪክ ነው።
ባለፈ ታሪክ ትኮሪያለሽ?
አዎ እንዴ፣ የኋላ ታሪክማ በጣም ወሳኝ ነገር ነው። የኋላ ታሪክ እኮ አይደለም ችግሩ። ትልቁ ችግር የኋላ ታሪክን እያሰብን ዛሬን በከንቱ መኖር ነው። አሁን ለምሳሌ እኔ ነኝ ድሮ ኢንጂነር ነበርኩ፣ ግን ኢንጂነር ስለነበርኩ ብዬ አልተቀመጥኩም። ይኸው እየሰራው ነው።
ጥሩ።
እየበላ።
ሂሳብ ስንት ነው?
ተከፍሏል።
ይሄ ነው ቤቱ። በል አሁን ፈጠን ብለህ ሂድና የማዘዣውን ደብዳቤ አምጥተህ ይታሸጋል።
እባክህ ወንድሜ ስለ ልጅ አምላክ ብለህ ተለመነኝ እባክህ።
ምን እያደረጋችሁ ነው?
ማጀቱን ሊያሽገው ነው።
ለምን?
ደረሰኝ የላችሁም፣ ግብር አልከፈላችሁም፣ ለ customer ፍላጎት ቅድሚያ አትሰጡም ብሎ። እባክህ ወንድሜ እንደዚህ አታርግ።
አዎ እውነቷን ነው። ይኸውልህ ወንድሜ እኔ ምንም የሌለኝ ያጣው የነጣው ምስኪን ድሃ ነኝ። ይህን ቤት አሸከው ማለት ተስፋ የሆነው ስራዬ እንዲሁም ደግሞ ልጅ ወልዶ የመሳም ህልሜን ባጭሩ ነው የምቀጭብኝ። እባክህን ስለ ልጅ አምላክ ብለህ ተለመነኝ እባክህን።
ተነሱ እኮ ነው የምለው። አንቺ ደግሞ ማነሽ? ምንድን ነው ወረቀቱ?
የማጀቱ ማናጀር ነኝ።
ሰው መደለልማ የተካናችሁበት ነው። ዞር አድርጊ ወረቀት።
ሰራተኞቹ ትንሽ የአእምሮ እክል አለባቸው። የሚያደርጉትን አያውቁም። ከዚህ ማጀት ባባራቸው ደግሞ የሀገርና የሕዝብ ጠንቅ ነው የሚሆኑት። አትፍረድባቸው።
ታዲያ ከበሽተኛ ጋር የምታስወሪኝ አንቺ የት ሄደሽ ነው?
ግብር ለመክፈል ሄጄ ነው። ይኸው የከፈልኩበት ደረሰኝ።
ይሄ ድርጊታችሁ ግን በሕግ ያስቀጣችኋል።
አትልፋ ወንድሜ፣ ሕግም ቢሆን በነፃ ነው የሚለቃቸው ጤነኞች ስላልሆኑ። ለማንኛውም ወደ ቢሮ ኑና ደሞዛችሁን ውሰዱ።
ምንድን ነው ይሄ?
ደሞዝ።
ደሞዝ 1000 ብር ይጎድለዋል እኮ።
አርፍደህ ለገባህበትና ለቀረህበት ተቆርጦብሃል።
ታዲያ የኔ አርፋጅነት ሲወርድ ሲዋረድ የመጣ ታሪክ እንጂ አሁን አዲስ የመጣ መላ አይደል። ከመሬት ተነስተሽ እንዴት ይሄን ሁሉ ብር ትቆርጫለሽ?
ውጣና ሌሎቹን አስገባልኝ።
ምን ላድርገው? ፕሮግራሜስ? ቀጠሮዬስ? ደሞዜን ተማምኜ እኮ ነው ሉላዬን እራት እጋብዝሻለሁ ያልኳት።
ኤልሳ፣ እኔ ችግር ላይ ነኝ። ከፈለግሽ ከቀጣይ ደሞዜ ላይ ቁረጪ።
ከቀጣይ ደሞዝሽ ቀጣይ ለምታጠፊ ጥፋት ቆርጣለሁ።
ምን አይነት ክፉ ሰው ነሽ ግን? ችግር ላይ ነን እያልሽ ትንሽ እንኳን ርህራሄ የሌለሽ። ክፉ እኮ ነው ያላት።
ወይኔ ደስታ! ቆንጆ romantic የሆነ ጊዜ አሳልፋለሁ ብዬ tragedy ጊዜ ይቀበለኝ። ኧረ ተው ፈጣሪ፣ ይሄ የጣር ህይወት በቃ በለኝ።
እኔ ስለ ግል ህይወታችሁ አይመለከተኝም። የስራ ህይወታችሁንና የግል ህይወታችሁን ነጥላችሁ ከማታዩ ህጻናት ጋር እንዴት መቀጠል እንደምችል አላውቅም።
ለምን የህፃናት ማቆያ አታስገቢ ነው?
እቴጌ ድረሽልኝ፣ እቴጌ ድረሽልኝ። ወይኔ አልቻልኩም።
ወይ ካልሆነ እኔ ላበድራችሁ እንዴ?
ጉዲቱ ዝም በይ። የኤልሳ ንዴት የምወጣብሽ የእሳት ራት እንዳላረግሽ።
እኔ አለሁልህ አይደል?
ከአውሬ ጋር አልደባደብም እንጂ አልለቅሽም ነበር አንቺ ብትሆኚ።
ተነስ እንጂ ልብስን ቀይርና እንሂድ። ኤልሳ ስትመጣ እንሄዳለን አላልክ?
ሉላዬ፣ የኔ ፍቅር፣ ኤልሳ እኮ ደሞዜ ቆራረጠች፣ ከታተፈችው።
እና እራቱ ቀረ?
አዎ ቀረ። እቺ ኤልሳ የምትባል ከይሲ አይደለም እራት እኔንም ገና ከመንገዴ ታስቀረኛለች።
በቃ ተነስ እሺ እንሂድ። እኔ ጋር በቂ ገንዘብ አለ።
አንቺ አመፀኛ፣ የእኔ የደስታው እንባ ጎርፍ ሆኖ ባይወስድሽ ምን አለበኝ።